የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ አውደ ወራዙ የተሰኘው መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን መርሃ ግብር እየተከታተላችሁ ትገኛላችሁ። አሁን ደግሞ ክርስቲያናዊ ወጣትነት የሚለው በዚህ ርዕሰ ጉዳይ የተለያዩ ሀሳቦች እናነሳለን። ወጣቱ ለቤተክርስቲያን፣ ቤተክርስቲያን ለወጣቱ፣ እንዲሁም ወጣቱን ያነጻሉ፣ ይገነባሉ፣ እንዲሁም መንፈሳዊ እድገቱን በትክክል ወዳለበት መንገድ ይጨምራሉ የሚሉ ሀሳቦች እናነሳለን። ለዛሬ የምናነሳው ደግሞ በቴክኖሎጂ መነሻነት ሆኖ ማህበራዊ ድረገጾች ወይም ሚዲያው በቤተክርስቲያን አስተምሮ እንዴት ይታያል፣ እንዲሁም ደግሞ ማህበራዊ አስተዋጽኦስ ምን ይመስላል፣ በአንጻሩ ደግሞ የኢትዮጵያዊ መልክን ከማጥፋት ክርስትናን እንቅፋት ከመሆን ባለው መንገድ በተለይ ወጣትነትን ለሚባልለትና ለታለመለት ዓላማ እንዳይውል ከማድረግ አኳያ ምን አይነት መጥፎ ጎኖች አሉት? በዚህ ረገድ ቤተክርስቲያን ተልእኮዋን ለመፈጸም ምን መጠቀም አለባት? ወጣቱንስ በምን መንገድ እንዲህ አይነቱን ሀሳብ እንዲይዝ ምን ማድረግ አለባት? የሚሉ ሀሳቦችን ለማንሳት ዛሬ ወደ እናንተ እናደርሳለን። አብራችሁ እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ለዚህ እንግዶችን ጋብዣለሁ። እንግዶቻችን እንኳን ደህና መጣችሁ። ራሳችሁ እንድታስተዋውቁ ለተመልካች።
መጋቢ ሐዲስ ቀሲስ ንጉሱ አለሙ እባላለሁ። በአዲስ አበባ ሀገረ ስብከት በአራዳ ክፍለ ከተማ የደብረ ታቦር ቅዱስ ሚካኤል ስብከተ ወንጌል ኃላፊ።
ቴዎድሮስ በለጠ እባላለሁ። ዲያቆን ዶክተር፣ በቤተ ክርስቲያኒቱ የስብከተ ወንጌልና በማህበረሰብ ጤና ምርምር ውስጥ ነው የምሰራው።
መልካም፣ በጣም እናመሰግናለን። ጥሪ የቤተክርስቲያን ጥሪ ነው ብላችሁ ስለመጣችሁ እጅጉን እናመሰግናለን። ቀደም ብዬ እንዳነሳሁት የተለያዩ ሀሳቦች የምናነሳበት ነው ይሄ መርሃ ግብር ክርስቲያናዊ ወጣትነት የሚለው። ዛሬ ደግሞ የምናነሳው በማህበራዊ ሚዲያዎች ወይም ደግሞ ማህበራዊ ድረገጾች ምን አይነት አሉታዊ ተጽዕኖ አላቸው፣ በክርስትና ሕይወትስ የሚያስቀምጡት መጥፎ ነገር ምንድን ነው? ቤተክርስቲያን ይህንን ነገር በመልካምነት ከመቀበል አኳያና ከመጠቀም አኳያ ምን ማድረግ አለባት? ለቤተክርስቲያን ተልእኮስ ምን ያክል ጥቅም ይኖረዋል? ሚናውስ ምን ያክል ነው የሚሉ ሀሳቦችን ለማንሳት ነው። ተመልካቾቻችን ዛሬ የምናነሳው ስለ ማህበራዊ ድረገጾች ወይም ደግሞ ሚዲያዎች በክርስትና ዓይን እንዴት ይታያል፣ ቤተክርስቲያንስ በዚህ አግባብ በምን መንገድ መጠቀም አለባት የሚሉ ሀሳቦችን ለማንሳት ነው። ከዚህ ጋር ደግሞ ዋነኛው ደግሞ በዚህ ተጠቃሚ የሆነው ወጣቱ ነው እና ወጣቱስ እንዴት እየተጠቀመው ነው? ምን መጠቀም አለበት? እንዴት መጠቀም አለበት? ለምን አገልግሎት መጠቀም አለበት? የሚሉ ሀሳቦች እናነሳለን። በድጋሚ እንኳን ደህና መጣችሁ። ወደ መጀመሪያው ጥያቄ ልሂድና በማህበራዊ ድረገጾች የተለያዩ ሀሳቦች ይነሳሉ፣ ብዙ መልክ አላቸውና ግን ከራሳችሁ ልጠይቃችሁና ምን ያክል ማህበራዊ ድረገጽ ትጠቀማላችሁ? በእናንተ በኩል የግል ፍላጎታችሁን፣ የግል ስሜታችሁን።
እሺ፣ ክብር ይስጥልን። በመጀመሪያ መምህር ኃይሉ በዚህ በአውደ ወራዙት ፕሮግራም ላይ ወጣት ተኮር ፕሮግራሞችን በማዘጋጀት የመጀመሪያ ትልቅ ክብር ልንሰጥ ይገባል። እንደሚታወቀው እንግዲህ በዓለም ላይ የሚከሰቱ ልዩ ልዩ ክስተቶች አዝማሚያዎች ደግሞ እንደምንመለከታቸው ቤተክርስቲያን ላይ አስተዋጽኦም አደጋም ከማምጣት በጎ ነገርም ከማድረግ የተነሳ ጠቃሚም ጎን ጎጂም ጎን አላቸው። ከዚህ የተነሳ ያው በዓለም ውስጥ እስካለን እኔም ተጠቃሚ ነኝ። ያው ብዙ የምጠቀመው ፌስቡክ ነው፣ ሌላው ላይ የለሁበትም።
ዶክተርስ?
እግዚአብሔር ይስጥልኝ። እኔም ያው ቀሲስ መጋቢ ሐዲስ እንደተናገሩት አሁን ያለንበት ዘመን በራሱ ዘመኑን ዓለሙ የኢንፎርሜሽንና ቴክኖሎጂ ዘመን ነው የሚለው፣ ከዘመኑ ጋር አብሮ ለመኖር እና አብሮ ለመራመድ ማለት ነው። ዘመኑን ላለመከተል ዘመን ለማስከተል ሲባል የማይጠቀም ትውልድና ወጣት አይኖርም ብዬ ነው የማምነው። እኔ በግሌ ተጠቃሚ ነኝ። ያው በዓለማችን ላይ እጅግ መሪው ከማህበራዊ መገናኛ ዘዴዎች አንዱ ፌስቡክ ነው። ፌስቡክ እጠቀማለሁ። ሌሎች በስልክ አንድ ለብዙ አንድ ለአንድ መገልገያ የሆኑትን መገናኛ መንገዶች እንደ ቫይበር፣ ዋትሳፕ እና መሰል መገናኛዎችን እጠቀማለሁ። እኔ
ብዙ አመት ሆነ።
ይመስለኛል። አዎ፣ ከተጀመረ ጥቂት ጊዜ ወዲህ ነው። በሀገራችን በተለይ ያለውም የኔትወርክ ወይም አውታር የምንለው መንገድም በጣም ደካማ ከመሆኑ የተነሳ ባገኘነው አጋጣሚ ሀገር ውስጥም ከሀገርም ስንወጣ እንጠቀማለን።
መልካም። ምናልባት ስንጀምር ከራሳችን እንዴት እንጠቀመዋለን፣ የት እየተጠቀምን ያለበት መንገድ በምን መንገድ ነው? ያው የግል ፍላጎታችን መነሻችን ነው የሚሆነው። ምክንያቱም ይሄ ቴክኖሎጂ እፍታ ያንዳንዱ ለመልካም ከተጠቀምበት መልካም ነገር ስላለው ማለት ነው። ይሄ የመጀመሪያችን እንደ መግቢያ ያክል ነው እንጂ ዋናው ርዕሰ ጉዳዩ በተለይ አሁን ላይ ባለው የሀገራችንም ሆነ የዓለማችን ላይ ያለው በተለይ በክርስትና ዓለሙ ደግሞ ሚዲያው እንደ ኢትዮጵያ ስናስብ ኢትዮጵያዊ መልክን ከማጥፋት ወይም ደግሞ ከማስረሳት ረገድ የቤተክርስቲያንን ተልእኮ በአግባብ ካለመጠቀም አኳያ የተለያዩ መልክ እንዳለው ይገልጻሉ ምሁራንም በዚህ መንገድ የተጠቀሙ አካላትም። እና በዚህ ረገድ ኢትዮጵያዊ መልክን ከመጠበቅም ሆነ ከማፍረስ፣ ቤተክርስቲያንን ተልእኮን ከማፋጠንም ሆነ ከማውረድ ምን አይነት አስተዋጽኦ ይኖረዋል? ምን አይነት መጥፎም በጎ ጎን ይኖረዋል? እና ምን ልንለው እንችላለን? ከቀሲስ ጀምር።
ጥሩ ነው። እንግዲህ መምህር ኃይሉ ቅድም በመግቢያ ላይ እንደተናገርኩት መጽሐፍ ቅዱስ የሁሉም ነገር አስኳል ነው፣ ማዕከል ነው፣ አስታራቂም ነው። ዘመን ይዘምናል። ዘመናት በእግዚአብሔር እቅድ ውስጥ ነው ያሉት። እንግዲህ ቃሉ እንደሚነግረን በተለይ መጽሐፍ ቅዱሳችን ይህን ዘመን በጥበብ መመልከትና መዳሰስ እንደሚጠበቅብን የሚያስረዳው። ከታሪክ ስንነሳ ቅዱስ ዳዊት የተነሱበት ጠላቶቹን ድል ለመንሳት ትልቅ አስተዋጽኦ ከከፈሉ ለሰዎች መካከል የይሳኮር ልጆች ናቸው። የመጀመሪያዎቹ 200 በጥበብ የተሞሉ የይሳኮር ልጆች ዳዊት የተነሳበትን ተሰውሮም ተገልጾም የመጣውን ጠላት ለማጥቃት ለማሸነፍ ትልቅ አስተዋጽኦ አለው። መጽሐፍ ቅዱስም እንደሚነግረን ኤፌሶን 5 ቁጥር 15-17 ላይ ጥበብ እንደሌላችሁ ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ታውቁ ዘንድ ቀኖቹ ክፉ ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ እንጂ የጌታ ፈቃድ ምን እንደሆነ አስተውሉ ነው የሚለው። ቅድም ያው እንዳነሳልኝ ጥያቄው ያው globalization፣ ይሄ ሉላዊነት ዓለምን ወደ አንድ ማዕቀፍ ለማምጣት በሚደረገው እንቅስቃሴ ውስጥ ያው ጠቀሜታ ያላቸው ጎኖች አሉ፣ ጎጂ ጎኖች አሉ። ከሀገራችን ነባራዊ ሁኔታ አሁን ማህበራዊ ሚዲያ የኢትዮጵያ መልክ ከመጠበቅና ከቤተ ክርስቲያኒቷ ተልእኮ አንጻር እንዴት ይታያል፣ ሚናውስ ምንድን ነው ለሚለው ጥያቄ አንኳር ጥያቄ ነው። ሁለቱን ባጭሩ ለመመለስ ነው የምሞክረው። እንዴት ይታያል የሚለውን እኔ በሁለት ነው የማየው። በጎ ጎን አለው፣ ጎጂ ጎን አለው። በጎ ጎኑ ስናነሳ፣ ከበጎ ጎኑ ስነሳ አንደኛ ከሀገር አንጻር የሚጠቅመን ምንድን ነው ስንል ዓለም አቀፋዊ መረጃን ያቀብላል። ዓለም አቀፋዊ መረጃን ያቀብላል። እኚህ ማለት ምን ማለት ነው? እያወቅናቸው ስለሚመጡና ሳናቃቸው ስለሚመጡ ጉዳዮች ያስረዳናል። በጎ ጎኑ ከሀገር አንጻር። በተጓዳኝ ደግሞ ጎጂ ጎኑ ስናጠና ምንድነው የሚያደርገው? ይሄ ታላቅ የሚዲያ የማህበራዊ ሚዲያ ተጽዕኖ በጎ ጎን እንዳለ ሁሉ ተቃራኒ ጎኑ ደግሞ ምንድነው? አንደኛ ላልታቀደና ላላሰብነው ተጽዕኖ ስር እንድንወድቅ ያደርገናል። ላልታቀደ እቅድ ውስጥ ይጥለናል። አካባቢና ሀገራዊ ማንነትን ይሸረሽራል። በተጨማሪም ለስህተት ትምህርቶች ያጋልጣል። የስህተት ትምህርቶች ሰርገው ይገባሉ። ጎጂ ጎኑ ባህላዊ እሴቶቻችን ይበርዝብናል። ከነዚህ መካከል የመጀመሪያው አብሮ መብላትን፣ አብሮ መጠጣትን፣ የአለባበስ ስርዓትን፣ ባህላችንን፣ አስተምህሮታችንን ቤተ ክርስቲያኒቷ ጠብቃ ያለችውን traditional ትምህርቶችን የሚንድበት አጋጣሚ ሰፊ ነው። ይሄ በጣም እንደውም ትኩረት መሰጠት ያለበት ከበጎ ጎኑ ይልቅ ጎጂ ጎኑን ማጉላት ነው የሚሻለው። በዚህ አንጻር ከሀገር አንጻር ከቤተክርስቲያን አንጻር አንዱ ትልቁ ተጽዕኖ ይሄ ነው። ሌላው ማህበራዊ ስብዕናን ይቀይጣል። በተጨማሪም ግራ መጋባትን፣ ውዥንብሮችን ይፈጥራል። አሁን ካለው ከማህበራዊ ኑሮ አንጻር ከሃይማኖት አንጻር አሁን ስትመለከተው ሰውን ወጣቱ ግራ የተጋባበት ዘመን ነው። ፌስቡክ ላይ፣ ትዊተር ላይ፣ ኢንተርኔት ላይ እነዚህ በቃ ብሎጎች ላይ በሚለቀቁ ነገሮች ግራ እየተጋባ ነው። ሀገራዊ እሴትን እየበረዘ እያበላሸብን ያለው። ሌላው ወላጅና ቤተክርስቲያን ማህበረሰብ በዜጎች ላይ ያላቸውን ኃላፊነትና ሚና ያዳክማል፣ እያዳከመም ነው። እኔ ትኩረት የሰጠሁት ጠቃሚ ጎኑ እንዳለ ሆኖ ጎጂ ጎኑ ላይ ነው። ህብረተሰቡ የሚጠቅመውን እንደሚመለከተው ሁሉ ጎጂ ጎኑ ላይ አላመዘነም። ስለዚህ የትልቁ የማህበራዊ ሚዲያ የሀገርን እሴት ከማስጠበቅ ደረጃ ጎጂ ጎኑ ያመዝናል ነው። እንዴት ይታያል? ያው በሁለቱ መልኩ ቢታይ መልካም ነው ነው የምለው በእኔ በኩል።
ዶክተር፣ ምናልባት ኢትዮጵያዊ መልክን ስብዕና ያለውን ሞራል የተላበሰውን ማንነት ከመቅረፍና ወደ ኋላ እንደ ኋላ ቀርነት ከመቁጠር አኳያ እያየናቸው ያሉ ማህበራዊ ድረገጾች ላይ የምናያቸው ነገሮች የዚህ ተባባሪዎች ናቸውና የሚጨመር ነገር ካለ በዚሁ ላይ።
እሺ፣ አመሰግናለሁ። ያው አሉታዊ ጎኑ በጣም በጥልቀት ተዳሷል። እኔም ትኩረት መሰጠት አለበት ብዬ የማስበው እዚያ ላይ ነው። ለመንደርደሪያ ግን እስኪ ማዕከላዊ የሆነ ሀሳብ በጋራ እንድንይዝና ለሚመለከቱም ሰዎች የጋራ ግንዛቤ እንዲኖረን ሚዲያ በራሱ ምን እንደሆነ ትንሽ ነገር ማለት እፈልጋለሁ። ምክንያቱም የአጠቃቀማችንም ጉድለት ብዙ ጊዜ የሚዲያን ምንነት ካለመረዳትም የተነሳ ነው። እንግዲህ ለአማርኛው መገናኛ ዘዴ ተብሎ ነው፣ እንደ ተጠቃሚው ሂደት ሊከፈል በብዙ ይችላል። አቅራቢው ሲከፍለው electronic media እና printed media ብሎ ይከፍላል። ለምሳሌ በህትመት መልኩ የምናገኛቸው ጋዜጦቻችን፣ መጽሔቶቻችን በተለያየ ሁኔታ ለንባብ የሚያበቁ በ hard copy ተጽፈው የሚገኙት printed media ናቸው። Electronic media የሚባለው በሬዲዮም በቴሌቪዥንም የምናገኛቸው መረጃዎች፣ ይሄም አንዱ የመገናኛ መንገድ ነው። በስልክ ከሰው ጋር የምናወራውም ንግግር ያ ነው። በሁለተኛው አከፋፈል ግን ከዘመናት ሂደት አንጻር አሁን ሚዲያው ያደገበትን እና እኛ እየተጠቀምንበት ያለውን ሁኔታ ማየት ይቻላል። የ traditional የሚባል industrial የሆነ ሚዲያ አለ። ቀድሞ በነበሩት አዝማናት የነበረው ነው። ዛሬ ግን እያየናቸው ያሉት የሚዲያ ተጽዕኖች social media የሚባለው ወይም ማህበራዊ መገናኛ ዘዴ የሚባለው ነው። አሁንም እኛም ማዕከል አድርገን እንግዲህ ተጽዕኖ ላይ እየተነጋገርን ያለ ነው እና በጣም የብዙዎችን ትኩረት ስቦ እነዚያን እንደ ኋላ ቀር እየተመለከተ ያለው ይሄ social ወይም ማህበራዊ የምንለው መገናኛ መንገድ ነው። እነዚህ የኮምፒውተር mediated ቴክኖሎጂዎች ጋር በስማርትፎን በስልኮቻችን የምንጠቀማቸው የተለያዩ መረጃዎችን ይመለከታል። እነዚህ ናቸው ሚዲያዎች የምንላቸው። እንግዲህ በተጨባጭ ሂደት የኢትዮጵያ መልክና መገናኛ ዘዴን ስንመለከት የኢትዮጵያ መልክ ያው መጽሐፍ ቅዱሳዊ መልክ አለው። ነቢዩ ኤርሚያስ ትንቢቱ ምዕራፍ 13 ቁጥር 23 ላይ ከነብር ዥጉርጉርነት ጋር የኢትዮጵያን መልክ አስቀምጧል። መልኳ በመጽሐፍ ቅዱስ የተጻፈላት ቅድስት ምድር ይቺ ሀገር ቅድስት ኢትዮጵያ ናት። ኢትዮጵያ የራሷ ባህል ያላት፣ የራሷ ማንነቷን የሚገልጥ ሃይማኖት ያላት፣ በኢኮኖሚ በፖለቲካ የራሷ የሆነ ልትገለጥበት የምትችል መገለጫ ማንነት ያላት ምድር ናት። ከዚህ አንጻር ኢትዮጵያዊ መልክ የሚባለው እንደ መጽሐፉ የማይለወጥ መልክ ነው። ማንነቱን በዓለም አጽንቶ የሚኖር መልክ ነው። ማህበራዊ መልኩ የማይቀየር፣ ሃይማኖታዊ መልኩ የማይቀየር፣ ትውፊታዊ መልኩ የማይቀየር፣ ኢኮኖሚያዊ መልኩም ቢባል የእድገትና የመውረድ ነገር አይደለም፣ ወይም በኢኮኖሚ መበልጠግ ብቻ አይደለም። ሌላውን ተረዳድቶ የሚኖርበት፣ እንደገና በፖለቲካም ደግሞ ህዝቦች ከመንግስት ስርዓተ መንግስቱን አክብረው የሚኖሩበት ትልቅ ስርዓት ያላቸው ናቸው። በዚህ በኢትዮጵያ መልክ ላይ እንግዲህ ማህበራዊ የመገናኛ ዘዴዎች በጣም ትልቅ ተጽዕኖ አላቸው። አዎንታዊም አሉታዊም ተጽዕኖ አላቸው። ይሄ እንደ በጎ ጎንም የሚታይ እንደ እንቅፋትም የሚታይ ተደርጎ ሊከፈል ይችላል። እኔ የመምህርን ሀሳብ የምጋራው በጣም እየበዛ ያለው ከአጠቃቀም ከአያያዝ ጉድለትና ከግንዛቤ እጦት የተነሳ አሉታዊ ጎኑ ላይ ትኩረት መሰጠት አለበት ብዬ አምናለሁ። ጊዜው አሁን የ information የቴክኖሎጂ ነው ካል በጣም ብዙን ወጣት ከዚህ ጋር ነው አብሮ እየተንቀሳቀሰ ያለው። በዓለም ደረጃ በጣም ተቀባይነት ያላቸው ብዙ ሚዲያዎች አሉ። እንደ ፌስቡክ፣ ዩቲዩብ ሊሆን ይችላል፣ ትዊተር ሊሆን ይችላል፣ ኢንስታግራም፣ ስናፕቻት። ሰው በጥቂቱ መረጃ ከሰው ጋር በቀላሉ ሊለዋወጥበት የሚችል፣ አንድ ሰው አንድ ቦታ ተናግሮ አሁን እንዲህ ባለው ሚዲያ የሚሰማ ሰው የሚገኘውን ያህል በማህበራዊ ሚዲያ ወይም ደግሞ በማህበራዊ መገናኛ ዘዴ የሚገኘው ያህል እኩል አይደለም በዓለማችን ላይ ዛሬ። እና እድሉን አግኝቶ በዚህ ስፍራ መናገር በጣም ሁሉንም ሰው አሳታፊ ላይሆን ይችላል። በማህበራዊ መገናኛ ዘዴው ግን ማንም ሰው የፈለገውን ሀሳብ የመግለጥ እድል ይኖረዋል። እነዚህ በዓለም ላይ እንግዲህ በጥናት ብዙ የሚቀመጡ ነጥቦች አሉ። ከሀገራችን ነባራዊ ሁኔታ አንጻር እኛ በጥቂቱ እስኪ አካተን ለማየት ያህል ትልቁ የማህበራዊ መገናኛ ዘዴ ተጽዕኖ ይሄ social network depression የሚባለው ነው። ቅድም መምህር እንዳሉት በጣም ብዙ ሰው እዛ ላይ ተጥዶ በሚኖርበት ጊዜ ለሌላው ነገር ትኩረት የማጣት፣ በዚያ ነገር ሱሰኛ ሆኖ የመኖር፣ የሚያወራውም የሚወራለትንም የሚከታተል ብቻ ሰው በዚያ ላይ ተጥዶ የህይወቱን በጣም ብዙውን ጊዜ የሚያሳልፍ ሰው ነው። በዓለማችን ላይ ወጣቶቹን በሚመለከት በቀን 2 ሰዓት በጥቂቱ የማህበራዊ መገናኛ ዘዴዎች ላይ ተጥዶ የሚኖር ሰው ነው አለ ተጠቃሚ ነው። ወጣቱን በሚመለከት 2 ሰዓት በቀን ከ24 ሰዓት ውስጥ ሁለቱን ያው አስራት አውጥቷል ማለት ነው ለመገናኛ ዘዴ እና በዚህ ይዋጣል።
ቅድም እንደተባለው እኛ ኢትዮጵያዊ መልክ የምንለው ሃይማኖታዊ መልክ አለን። በሃይማኖታዊ መልክ ማለዳ ተነስተን እግዚአብሔርን የምናመሰግንበት ጊዜያት አሉ። ሰባቱን ጊዜ በጸሎት የምናሳልፍበት። ከዚያ ይልቅ 2 ሰዓት ካለው ሰው 2 ሰዓቱን ለ social media ሰጥቷል ማለት ከእግዚአብሔር ጋር የሚገናኝበትን ጊዜ ቀንሷል። የሃይማኖቱ ብቻም አይደለም፣ ሰው ለሰው እርስ በርስ ተገናኝተን የምንጫወትበት፣ ለቤተሰብ የሚሰጥ ጊዜ፣ ለራስ ሕይወትም ደግሞ በትኩረት በስራም ዓለም ላይ ቢሆን ተግቶ ለመስራት እነዚህ ነገሮች በሙሉ እየተሻማ ነው የሚኖረው። እና ከዚህ ከኢትዮጵያ መልክ አንጻር እንግዲህ ጎልቶ በጣም ብዙ ወጣት ለዚህ ነገር ተጋላጭ ነው የሚሆነው። እንዳልነው አንደኛው በዚህ በማህበራዊ መገናኛ ዘዴዎች ላይ ተጥዶ የሚኖር ሰው ይበዛል። ይሄ ማለት የ social media depression ያመጣል ያልነው ነው። እርስ በርስ ላለው ተግባቦት ከሃይማኖቱ፣ ከማህበራዊ እሴቱ፣ ከትውፊቱ፣ ከዚህ ከብዙ ነገር ሰዓት የሚጋራና የሚሻማ ነው። ሁለተኛው ደግሞ የማህበራዊ ሚዲያ አካውንቶች አሉ። Account በግል እየከፈቱ የተለያዩትን መረጃዎች በማሰራጨት ውስጥ ደግሞ የሚጠመዱ ሰዎች አሉ። ተጠያቂነት ስለሌለ የፈለገውን ነገር በፈለገው መንገድ ሰው ለማስፋፋት እድል የሚፈጥር ነው። ይሄ ወንጀል ነክ እንቅስቃሴዎች በዓለማችን ላይ በጣም በአስጊ ደረጃ እየተተገበሩ ያሉት በእነዚሁ social media ዎች አማካኝነት ነው። ሽብርተኝነት፣ ሌሎችን terrify የሚያደርጉ መረጃዎችን መልቀቅ፣ እለት ተዕለት ላለው እንቅስቃሴ ስጋት ውስጥ ማህበረሰቡን መክተት፣ እንዲህ አይነት ነገሮች ይታያሉ። እንግዲህ በጣም ስጠቀልለው መምህር ቅድም ያሉት ነጥብ አለ። እኛ ወጣት በተለይ ለዚህ አይነት ነገሮች ኢትዮጵያዊ መልክን ይዞ ሃይማኖቱን፣ ባህሉን፣ ማህበራዊ እሴቱን በሙሉ ለማጎልበት እንዲቻል ቅዱስ ዳዊት በምንት ያረትዕ ወሬዛ ለፍኖተ፣ ወጣት የሆነ እንደሆን መንገዱን በምንድን ነው የሚያቀናው ሲል በዐቂበ ትእዛዝከ፣ ያንተን ሕግ በመጠበቅ ነው ይላል። ስለዚህ የእግዚአብሔር ሕግ የሚጠበቁባቸው መገለጫዎች የኢትዮጵያ መልክ ናቸው። የእግዚአብሔርን ሕግ መጠበቅ ደግሞ እንግዲህ ሕግጋቱን ስርዓቱን ስንጠብቅ ሰውን አፍረን እግዚአብሔርን ፈርተን የምንኖርባቸውን መንገዶች አጽንቶ መያዝ ይጠበቃል። ዳዊት መልሶ ልበ አምላክ እግዚአብሔር እንዳይቆጣ አሁን በሚደረገው አሉታዊ ተጽዕኖች መልካችን በጣም እየተቀየረ ነው። እንዳይቆጣ ወጣቱ ጥበብን አጽንቶ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ ጥበብን አጽንታችሁ ያዙ ይላል። Information ና ቴክኖሎጂ የጥበብ ዘመን ነው ተብሎ ከተነገረ በዚህ ጥበብን አጽንቶ በመያዝ እግዚአብሔርን ከመፍራት ጋር አብሮ መኖር። እስመ ብዝኀ ጠበብት መድኃኒታ ለዓለም ውእቱ ይላል ቀሪ ጥበብ ሰሎሞን። የጠቢባን መብዛት የዓለም መድኃኒት ነው። ስለዚህ የቴክኖሎጂው መብዛት ዓለምን በማስተሳሰር፣ ሃይማኖትን በማጽናት፣ ባህላችንን ለሌላው በማስተዋወቅ እንደ በጎ እድልና መልካም አጋጣሚ መጠቀም ሲገባን ያለንን የምንነጠቅበት ማንነታችንን የምንዘነጋበት ሊሆን አይገባም ብዬ አስባለሁ። አሁን የሚታየው ፈተናው የተጋረጠብንም ትልቅ ስጋት ይሄ ነው የሚል እምነት አለኝ።
ሀሳብ ልጨምር ትንሽ በዚህ አሁን ዶክተር እንደተናገሩ ያው ዓለም አቀፋዊ መረጃዎችን ነው የጠቆመንና ከዚህ አንጻር አሁን ከሀገራችን ነባራዊ እሴት ስንነሳ ኢትዮጵያዊ መልክን ከማስጠበቅ አንጻር የማንረሳቸው ትልቅ አስተዋጽኦ አለው። ለምሳሌ ወንጌልን ከማዳረስ አንጻር ትላንትና በአንድ ሰባኪ ፊት ቁጭ ብሎ የሚያዳምጡ ማህበረሰቦች ወይንም ህዝቦች ነበሩ። ዛሬ ግን ይሄ አድጎ ዘርፈ ብዙ ጥቅም እየሰጠ ወንጌልን ከማዳረስ አንጻር ይሄን ሊዘነጋ ይገባል። ለወጣቱ ለማህበረሰቡ የሰጠው ጥቅም ነው። እዚህ ላይ መዘንጋት የሌለብን የክርስቲያንን አቅምንም ይገነባል። አቅምንም ይገነባል። እንዴት ነው ስንል ለምሳሌ በኢንተርኔት ውስጥ እጅግ ብዙ የሆኑ የቋንቋ የቀለም ትምህርቶች በነፃ የሚያስተምሩ ድረገጾች አሉ። በነፃ የሚያስተምሩ ያንን create እያደረገ እውቀቱን በመገንባት ይጠቀማል። ከዛ በተጨማሪ ስራ የሚሰራባቸውና ገንዘብ የሚገኝባቸውም access ኦች አሉ እዛ ውስጥ። ለምሳሌ ወጣቱ ጊዜውን ማጥፋት ካለበት እነዚህ አይነት ነገሮች ላይ ተጠቃሚ የሚሆንበት ኢኮኖሚውን ማሳደግ የሚችልበትን የኢኮኖሚ የእውቀት ግንባታንም የምንጠቀምበት ነው።
ተጠቃሚ የሚሆንበት መንገድ
በጎ ገጽታው ከቤተክርስቲያን አንጻር ይሄ ሁለቱን የሚያጠቃልል የሀገርንም መልክ የቤተክርስቲያንን መልክ ያስጠብቃል። ሶስተኛው የቤተሰብንም አቅም ይገነባል። በዚያ ልክ መጠን እንዴት ነው ስንል በኢንተርኔት ውስጥ በተለይ ጥቂት የማይባሉ ጤነኛ የሆኑ ክርስቲያናዊ አስተምህሮቶች አሉ። ያው ደፍጥጠን ነው የማናልፋቸው ጤነኛ የሆኑ ለምሳሌ የትዳር አያያዝ፣ ትዳር እንዴት በጥበብ መምራት እንዳለብን፣ የልጆች አስተዳደግ በምን መልኩ እንዳለበት፣ እነዚህ ሁሉ ትምህርት በነፃ የሚገኙባቸው ናቸው።
እሱ ራሱ ኢትዮጵያ መልክ
አዎ ኢትዮጵያ መልክ ነው። እነዚህ እና ይህ በዘመናችን ላለች ቤተክርስቲያን የተከፈተ ሰፊ በር ነው እና ወጣቱ እንደውም ጊዜውን እዚህ ላይ ቢያጠፋ መልካም ነው።
ጋር መጨመርም ትችላላችሁ ሁለታችሁም። ምናልባት አሉታዊ ጎኖቹ እንዳላችሁት ነው፣ ሰፋ ያሉ ነገሮች ናቸው። ሆኖም ግን ይሄ ማህበራዊ ሚዲያ የራሱ መልካም ነገር አለው። አሁን ላይ እየተደረገ ካለው አኳያ ኢትዮጵያዊ መልክንም ይሄ መልካምነትን፣ መተጋገዝን፣ መግባባትን፣ ያንተ ዘር ነው የኔ ዘር ነው በማይባልበትን ህይወት ከመጠበቅ ረገድ እንዲሁም ደግሞ ቤተክርስቲያን ተልእኮዋን ከማስፈጸም አንጻር የራሱ መልካም ነገሮች ይኖሩታልና እዚሁ ላይ የምትጨምሩት ነገር ዶክተር?
ተደራሽነትን በጣም ቀልጣፋ ያደርገዋል። ይሄ በብዙዎቻችን እያየን በቅርብ ጊዜያት እየመጡ ያሉ ለውጦች ናቸው። በፊት ስለ ሃይማኖቱ የሚናገር ሰው ማን ነው ሲባል መምህር ሰባኪ እስከመባል ነበር የሚጠበቀው። ለውጦችን፣ እንቅስቃሴዎችን በሃይማኖትም ደግሞ ተጠያቂነትን ከጥቂት ውክልና አላቸው ብለን ከምንገምታቸው ታላላቆቻችን ብቻ ነበር የምንጠብቀው። አሁን ሁሉ እንደ ባለቤት እየሆነ ሁሉ እንደ አቅሙ የሚናገርባቸው እድሎች ተፈጥረዋል። እኔ መልካም አጋጣሚው የለም ለማለትም አይደለም። እርግጥ የሚበዛው ግን እንደ የአጠቃቀም ጉድለቱን ካለማወቅ የተነሳ፣ ሁለተኛ ለምሳሌ አንድ ትምህርት ለአንድ ሰው ቢሰጥ ጥቅሙ ጉዳቱ ተሰጥቶ ነው የሚነገረው። ይሄ ግን ህዝቡ ራሱ ደርሶበት እየተማረው ያለው አውታር ስለሆነ ኔትወርኩ፣ ከዚህ አንጻር የጥንቃቄ ጉድለት፣ የአያያዝ ድክመት ሲታይበት ትውልዱ ወዳልሆነ ነገር ያልፍበታል እንጂ እጅግ በብዙ መልኩ ጥቅሙ ጎልቶ የሚታይ ነው።
ምናልባት እዚህ ዶክተር የተባሉ አሉታዊ ነገሮች እንዳሉ ናቸው፣ መልካም ጎኑም እንደተጠቀሱት ናቸው። ነገር ግን በዚህ ረገድ ብዙ ከሁሉም ወጣት ከሁሉም የእድሜ ክልል ስለ አንድ መልካም ነገር ብቻ ያወራሉ ተብሎ አይታሰብም። እዚሁ ጋር እንደ ድክመት አንዳንድ ሰዎችም ሲያነሱ እንደ ድክመት የሚያነሱት በዚህ መልካምነትን ይዘራሉ፣ መልካምነት ይገኝባቸዋል የሚባሉ አካላትም በተለይ የቤተክርስቲያናችን በተለይ እንደ ቤተክርስቲያን ራሷ እንደ ተቋምም በዚህ ስርም ያሉት አገልጋዮችም በጠቅላላው እምነቱን እየተከተሉ ያሉ በመንፈሳዊ ሕይወታቸው ልህቀት ያላቸው ሰዎችም የዚህ አስተዋጽኦ ጉድለታቸውም ትንሽ ዝቅተኛ ነው፣ በሚያደርጉት እንቅስቃሴ ዝቅተኛ ነው። ስለዚህ ማህበራዊ ድረገጹን በሚገባ መንገድ መጠቀም አልተቻለም፣ ለቤተክርስቲያን ተልእኮ ማስፈጸም አልተቻለም። ከተዳርሶ አኳያ እንዲህ የሚባለው ነገር አለና ከዚህ ተጽዕኖ አኳያ ሌሎቹ ባይጠቀሙ ያን ያክል አይፈረድባቸውም የሚባል ነገር አለና እዚህ ጋርም ተያይዞ በትክክል ሚዲያውን ተጠቅሞ የቤተክርስቲያኗን ተልእኮ ለማስፈጸምና ኢትዮጵያዊ መልክን አስጠብቆ ለመሄድ ምን ያክልስ በአገልጋዩም በምኑም የተሰራ ነው ብላችሁ ታሳስባላችሁ? ምክንያቱም ወጣቱ ምንም እምነቱን ያልተረዳ ሰው በልማድም ያለ ሰው ሊኖር ይችላልና እዛ ጋር መፍረዱ ብዙ አልታየኝምና እዚሁ ጋር ያለውስ ምንድን ነው? በትክክልስ ተጠቅመንበታል ወይ? እንደ ማህበራዊ ድረገጽ ይሄ አሉታዊ አለው ለማለት በዚህ መንገድ የተሰማሩ ሰዎች በትክክለኛው መንገድ እየሄዱ ነው ወይ? እስቲ ተጨማሪ ላይ እዚህ ላይ
እዚህ ላይ አሁን ከአገልጋዮች አንጻር ስንመለከተው ተልዕኳችንን እየተወጣን አይደለም
በጠቅላላ እንደው ከአገልጋዩ ብቻም ሳይሆን ይሄ ይመለከተኛል ከሚል አካል
ከሚል አካል አሁን ለምሳሌ ከማህበረሰቡ እንደገና በዚህ ዘርፍ ላይ ከተሰማሩ ባለሙያዎች ትልቁን ዘርፍ የሚይዘው እንደገና አገልጋዩ ራሱ ጭምር ያው የምናገለግለው ማህበረሰቡን ነው። ከዛ አንጻር ስንመለከተው ይሄን አጥጋቢ የሆነ አስተዋጽኦ እየከፈልን አለ። አሁን አውደ ምሕረት ላይ ስንወጣ ብዙ ጊዜ አገልግሎታችን ወቅቱን የማይዋጁ ትምህርቶች ነው በብዛት የምናስተላልፋቸው። ጥበብ እንደ ዘመናችን፣ ሃይማኖት እንደ አባቶቻችን ይላሉ አባቶች ሲናገሩ። ዘመኑን ተከትላ የማትጓዝ ቤተክርስቲያን ኋላ ቀር ነው የምትሆነው። ኋላ ቀር ነው የምትሆነው። ወይ መቅደም አለባት፣ ቀድማ ማስከተል አለባት። ተከታይ ግን መሆን የለባትም። በብዙ ዘርፍ ስንመለከት ራሱ የዘርፉ ባለሙያ ራሱ እኮ አጠቃቀሙ ላይ ችግር አለበት እኮ። ለምሳሌ ሲጃራ እያጨሰ አታጭሱ የሚል መምህር የተማሪን አቅም ሊገነባ አይችልም። አትስረቁ እያለ የሚሰርቅ አስተማሪ የተማሪውን አቅም ሊገነባ አይችልም። ግንባታ ከሚያስተላልፈው መልእክት በተጨማሪ ተግባር ይፈልጋል። ተግባር ይፈልጋል እና የተሰሩ ስራዎች የሉም። ከዘርፉ ባለሙያዎች፣ ከማህበረሰቡ፣ ከቤተሰብ፣ ከቤተ ክርስቲያን መምህራን በዚህ ጉዳይ ላይ ምንም አልተሰራም። ከዚህም አንጻር ነው አደጋው ከፍተኛ ነው ያለው። አሁን ብዙ የምንመለከታቸው ትኩረት ልንሰጠው የሚገባ መምህር ቤተክርስቲያን ላይ የሚያንዣብቡ ብዙ አደጋዎች አሉ። በተለይ ቀኖናን ዶግማን ለማፍረስ የሚመጡ አደጋዎች አሉ። ከዛም ባሻገር ትኩረት ሰጥተን ጊዜያችንን ልንሰዋበት የሚገባ ነገር ነው። እንደውም ጥናት አለ። አንድ ጥናት ስመለከት ወደፊት 10 ዓመት ውስጥ ቤተክርስቲያን በዚህ ጉዳይ ትኩረት ሰጥታ የዘርፉ ባለሙያ ትኩረት ሰጥተው ትውልዱን የማያዋጁ ከሆነ የሚያመልክ ትውልድ ይጠፋል። ቤተክርስቲያን ውስጥ senseless ይሆናል ማለት ነው። ትውልዱ senseless ይሆናል። አሁንም እያየን ነው እኮ ለሃይማኖቱ፣ ለአባቶቹ፣ ለትልልቆቹ፣ ለመምህራኖቹ ክብር የማይሰጥ ትውልድ እየመጣ እኮ ነው። እና ይሄን ነገሮች አልተወጣንም ብዬ ነው የምገምተው።
እንደ ቤተክርስቲያን ትልቋ ተቋም ናት። እንግዲህ ቤተክርስቲያን ግን በእሷ የሚተዳደር ማህበራዊ ሚዲያ ግን የለም። መቼ ተዳርሰ ነው፣ መቼ አዳርሰ ነው፣ መቼ ወጣቱን አግኝተ ነው? እና ወጣቱ በተለያየ በመጥፎ information ራሱን ቢያጣ ወይም የተሳሳተ አስተሳሰብ ቢይዝ ልንፈርድበት ነው ወይ? በእርግጠኝነት በግላችን የምናደርጋቸው ነገሮች ይኖራሉ። ግን ሁሉም በአጥጋቢ መንገድ የተቀመጠለትን ዓላማ እየሰራ ነው ወይ የሚለው ጉዳይ ላይ ነው ለመጨመር ያክል ነው።
እሺ፣ አሁንም እንክፈል። እኔ ትንሽ ሀሳቡን ዝርዝር ለማድረግ አሁን አንደኛ ቅድም እንዳየነው አሁን ይሄ የቴሌቪዥን broadcast system አንዱ መገናኛ ነው፣ መገናኛ ነው። አዎ፣ ወደዚህ ደግሞ ስንመጣ ከ social media ው ክፍልፋይ አንዳንድ ነጥቦች አሉ።
ማህበራዊ ሚዲያው ላይ ያለው ድረገጾቹ ላይ ያለው
በቤተክርስቲያን ራሱ በአነጋገር ሊታረሙ የሚገቡ ነጥቦች ሊቃውንቱ እንደሚያስቀምጡት በተለምዶ ያው ድህረ ገጽ እንላለን። ገጸ ድር፣ ድር ማለት web ማለት ነው። እንደ ሸረሪት ድር እንደምንለው መረብ ማለት ነው። እና website እና web page በራሱ ይለያያል። ገጸ ድርና መካነ ድር እንደምንለው ማለት ነው። አንድ የሆነ uniform resource locator URL የሚባለው በአገባቡ እሷን የአንዱን አድራሻ የሚሰጠው የአንዱ ገጽ ነው። ይሄ ገጸ ድር የሚባለው የእሱ ስብስብ website ሊባል ይችላል እንዳገባቡ ማለት ነው። ቤተክርስቲያኒቷ ተቋማዊ ውክልና ባለው መልኩ ብዙ ጊዜ website ኦችን የማንቀሳቀስ እድል በጣም አናሳ ነው። ቢጠቀስ ከመንበረ ፓትርያርክ አንስቶ ወጣቶችን ከሚመራው የሰንበት ትምህርት ማደራጃ መምሪያና በቤተክርስቲያኒቷ መዋቅር ስር ያሉ ማህበራት ከሚጠቀሟቸው ጥቂት ሚዲያዎች ውጪ በውክልና በተጠያቂነት መረጃን ለሚያምነው ሃይማኖት ለሚከተለው ማህበረሰብ የሚያከፋፍል ተቋም አለ ብዬ አላምንም። በጣም ብዙዎቹ በግል ጥረት የሚታወቁ ናቸው። በተለያየ አጋጣሚ መምህራን ሆነው በዚህ መልኩ የሚታዩትን ሰውም እነሱን ፈልጎ በግልም ስም የሚከፈቱ ስለሆኑ በተለይ በጣም በዓለም አቀፍ ደረጃ በጣም ብዙ ሰው የሚከተላቸው እንደ ፌስቡክ ያሉትን የመረጃ መገናኛ ዘዴዎችን ነው። ከዚህ አንጻር የራሱን የፌስቡክ account ከፍቶ በ profile አለዚያም በ page መልኩ ትምህርቶችን የሚሰጡት አካላት ተቋማዊ ውክልና የላቸውም። በጣም ድክመት ነው። እንደኔ በግል ስመለከተው በጣም ድክመት ነው። ምክንያቱም አንደኛ ተጠያቂነት የለም፣ የግል ምልከታ ነው ብዙ ጊዜ በዚያም ላይ የሚንጸባረቀው። ጊዜውን ከመዋጀትም አንጻር አንዳንዴ subjective እና objective idea ዎች አሉ። ለሰው ስታስተላልፍ ግላዊ ሀሳብና ተቋማዊ ሀሳብ ሃይማኖትን የሚመለከት ነገር ሲሆን ይለያያሉ። ስለዚህ በግል ከሚንቀሳቀሱ ይልቅ ቤተክርስቲያኒቷ እየመራችው የሚንቀሳቀሱ ሚዲያዎች የሉም ለመባል እስከሚቀርቡ ድረስ በጣም ጥቂቶች ናቸው። እንደገና ቢኖሩም ብዙዎቹ አያውቋቸውም። የማስተዋወቅ ሂደታችን በጣም ዝቅተኛ ነው የሚሆነው። ትውልዱ ላይ ካልደረስን ደግሞ አሁን ብለናል፣ ቤተክርስቲያን ስብከት ቁጭ ብሎ 2 ሰዓት በቀን የሚማር ሰው የለም። 2 ሰዓት ቁጭ ብሎ አይማርም። Social media ን ግን 2 ሰዓት የመክፈት በቀን እድሉ ካለው አንድ ሰው በዚህ ኩነቶች ውስጥ መንፈሳዊ ሱሰኛ ማድረግ ይቻላል። ለመንፈሳዊ ነገር ራሱን የሚያተጋ እነዚያን መረጃዎች እንደው መንፈሳዊም ነገርም ቢሆኑ ራሱ ስብሰባዎች ካሉ እንደው ወሬን ለመከታተል ወይም ምን ተባለ የሚለው ለመስማት ካልሆነ በስተቀር ትምህርቶችን የማንበብ እድል በጣም ዝቅተኛ ነው። በሚጻፉት አሁን ረዘም ያለ ጽሁፍ ካለ ጽሁፉን ከማንበብ ይልቅ ስዕል የማየትና comment ኦችን የማንበብ እንትን ላይ ነው ሰው ትኩረት ያለው። ከዚህ አንጻር ለህዝቡ በሚመጥኑ መልኩ የሚተላለፉ በየእድሜ ክልሉም ሁሉንም በሚዋጁ መልክ የሚቀመጡ ነገሮች መኖር አለባቸው። ልክ ለአባቶቻችን የተሰጠው ስልጣን ጠቦቶችን መጠበቅ፣ ግልገሎቹን፣ በጎቹን ማሰማራት ከሆነ የተከፋፈለ ደረጃ አለው። የሚሰማራው የሚጠበቀው ደረጃ አለው። ስለዚህ የሚሰጠውን መረጃ በወል ለሁሉም ከህፃን እስከ እርግና እድሜ ያሉት በሙሉ አንዴ ነው የሚያዩት። ሁሉንም ያማከለ መረጃ እንዴት እንደምናስተላልፍም በጥንቃቄ ተጠንቶ በተቋማዊ ውክልና ለምእመናን መተላለፍ አለበት ብዬ አምናለሁ።
የተወደዳችሁ ክቡራን ተመልካቾቻችን በዚሁ አላበቃንም። ቀጣዩን ክፍል ትጠብቁናላችሁ። በሚቀጥለው ሳምንት እየተወያየንበት የነበረው ስለ በዚህ በክርስቲያናዊ ወጣትነት ማለት ነው የማህበራዊ ሚዲያ ምን አይነት መልክ አለው፣ እንደ ቤተክርስቲያናችን እንዴት ይታያል፣ አስተዋጽኦስ ምን መንገድ ይኖረዋል፣ ወጣቱን ከዚህ ረገድ አጠቃቀም ሆነ በምን መንገድ ሊገነዘብ በሚችልበት መንገድ ምን ማድረግ ይገባል፣ የቤተክርስቲያን ተልእኮ ከማስፈጸም አኳያስ የኢትዮጵያዊ መልክን ከመጠበቅ ረገድ ምን አስተዋጽኦ ይኖረዋል የሚሉ ሀሳቦችን እያነሳን ነበር። በቀጣይ ክፍል የምናያቸው ዝርዝር ያሉ ጉዳዮች ይኖራሉ። በሚቀጥለው ሳምንት ትጠብቁናላችሁ። እስካሁን ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። ቀጣዩን ክፍል ግን ትጠብቁናላችሁ። አውደ ርዕዩ ይቀጥላል።